ክቡራትና ክቡራን የዩቱብ ቤተሰቦቼ እንደምን ሰነበታችሁልኝ? በያላችሁበት ሰላም ያድርጋችሁ። ስሜ ተገኘ ነጋ እባላለሁ። ፈጣሪ በፊታችን የማይታየንን ጠማማ መንገድ ቀጥ አድርጎ በማቃናት ትክክለኛ ሰዎችንም በሕይወታችን አምጥቶ ለችግራችን መፍትሄ እንድናገኝና ምንም አይነት በሽታም ሆነ ብስጭት፣ ተስፋ መቁረጥ ወይንም ምንም አይነት እንቅፋቶች ሳያስቆሙት እንደሚያሳካልን እናምናለን። እና ዛሬ ለ18ኛ ጊዜ በሌላ መጽሐፍ ከተፍ ብያለሁ። አብራችሁኝ እንደምትቆዩ እየተማመንኩኝ ወደ ዛሬው መጽሐፍ እገባለሁ። የዛሬው መጽሐፍ የመማረክ ወይም የመሳብ ሕግ ወይንም እሳቢያችን ነገሮችን ወይም እሳቤዎቻችን ነገሮች ይሆናሉ ይለናል ጸሐፊው ጃን ካንፊልድ። እና እሱ መጽሐፍ በጥቂቱ ነው ዛሬ ማካፍላችሁ እና አብራችሁን ቆዩ። ማድረግ የምትፈልጉትን ማንኛውም ነገር ሁሉ በውስጣችሁ ነው ይለናል ጃክ። ግን እኛ ራሳችንን የምናስተምረው ራሳችንን አለማመንና ምንም ማድረግ እንደማንችል አድርገን ነው። እና ኃይል በውስጣችን እንደሌለ አድርገን ነው ለራሳችን የምንነግረው። በጣም የሚገርም ነው። እና ስለዚህ በውስጣችን የምንይዘው ኃይል ልክ እንደ ዘይቤያዊ አነጋገር ነው የምንጠቀምበት ማለት ይቻላል እንጂ በብዛት ተግባራዊ አናደርገውም ነው የሚለን ደራሲው። ግን በውስጣችን ያለውን የታመቀ ኃይል ተፈትሾ ስለማያውቅ እንጂ ብንፈትሸው በጣም ከምናውቀው በላይ ኃይለኛ ነን ማለት ነው። እና የራሳችንን ደመነፍሳዊ ስጦታ አናምንም። ይሄ ብዙ ጊዜ ሰዎች የሚያደርጉት ነገር ነው። እና ወይም ደግሞ ስናረግ ደግሞ ደመነፍሳዊ ስሜታችንን እንጠራጠራለን እንደው ቢሰማን እንኳን፣ እና ራሳችንን እንዳናምን ያንን ስሜት እናስተምራለን። ይሄ ደግሞ ሆን ተብሎ የተደረገ ነው ይለናል ጸሐፊው። በጣም የሚገርም ነው። እና በውጫዊ ነገር ላይ ተሞርክዘን ወይም ተጣብቀን እንድንቀርና በራሳችን ውስጣዊ ኃይል እንዳንተማመን እስካሁን ተምረናል። አሁን ግን የፈጣሪ ኃይል በውስጣችን እንዳለ መማር አለብን፣ ማወቅ አለብን ነው የሚለን። እና ታላቁ ጸሐፊና ሐዋርያ ቅዱስ ጳውሎስ እንዳለው ስጋችሁ ይለናል ከፈጣሪ የተቀበላችሁት የቅድስናችሁ መኖሪያ እንደሆነ አታውቁምን ይለናል። ስለዚህ ከባድ ኃይል በሰውነታችን ውስጥ ይኖራል ማለት ነው። እና ብራያን ትሬዚ የሚባል አንድ ጸሐፊና አነቃቂ ተናጋሪ አለ። እንደውም ከዚህ በፊት አንዱ መጽሐፉን አቅርቤዋለሁ። ህይወት እንደ ጥምረት መቆለፊያ ቁልፍ ነው ይላል። እንደ ይሄ combination key የሚሉት አለ አይደል? ስለሆነም የፈለግነውን ሁሉ እንዲኖረን ስራችንን ስንሰራ ትክክለኛ ቁጥሮች በትክክለኛው ቅደም ተከተል ስንፈልግ ቁልፉን እንከፍተዋለን ይላል። ስለዚህ ምንም አይነት ቀለም፣ ዘር፣ ጾታ፣ ሃይማኖት ወይንም እድሜ ቢኖረን ምንም ችግር የለውም። ዋናው የጥምረት መቆለፊያ ቁልፉን ቁጥሩን ካገኘን ለእኛ ይከፈታል ወይም መከፈት አለብን ማለት ነው። ስለዚህ ያ ነው ስኬት ማለት ነው የሚለን እና ጥምረቶችን መማር አለብን ማለት ነው። የህይወት ጥምረቶችን መማር አለብን። ግን አንዳንድ ሰዎች ለስኬት አጭር መንገድ ይመርጣሉ ይላል። ያ ደግሞ ለጊዜያዊ ጥቅም ሲሉ ማለት ነው። ግን ሌሎች ደግሞ ረጅሙንና ዘላቂውን መንገድ ይመርጣሉ። ግን እውነት ነው፣ ረጅሙ መንገድ አይመችም፣ አድካሚ ነው፣ አሰልቺ ነው፣ ብዙ ውጣ ውረድ አለው። ግን ውጤቱ ለመጪው ትውልድ መልካም መዋዕለ ነዋይ ነው ይላል። ያን ነው የምናስቀምጠው እና በጣም ትልቅ ኢንቨስትመንት ነው ማለት ነው። እና አዛላቂ የሆነውን ረጅሙ መንገድ ምረጡ ነው የሚሉን። እና በእርግጥ የጊዜያችንን መስዋዕትነት ይጠይቃል። ሌላው 100% ለውጤቱ ኃላፊነትን መውሰድም ይጠይቃል በእርግጥ። እና ያ ማለት ወቀሳን መቀነስ አለብን ማለት ነው። እስኪ ምሬትንና አቤቱታን ለማቆም መለማመድ አለብን ማለት ነው። ይህን ለመጋፈጥ እስኪ በጣም ለምሳሌ ስለ ሚስቴ ማማረር ከሆነ ከእሷ ጋር የማመሳክረው ሌላ ሰው አለ ማለት ነው። You see? ስለዚህ የሌለን እና ሌላ የተሻለ ያለ ስለሚመስለን ለዛ ነው የምናማረው ማለት ነው። ግን ስላማረርን ይሆንልናል ማለት አይደለም። ሁሉ ነገር ይሳካልናል ማለት አይደለም አይደል? ስለዚህ ስኬትን ከፈለግን ነው የሚለን መፍትሄ ተኮር መሆን አለብን ማለት ነው። እና ቅድም እንዳልኩት ችግርን ማውራት ሳይሆን መፍትሄውን መፈለግ ነው በቃ። እና የጥምረት መቆለፊያ ቁልፉን ከመጽሐፎችና ከመካሪዎቻችን ለማግኘትና ለዘላቂ መፍትሄ እንዲሆነን የህይወት መርህን መከተል አለብን ማለት ነው። እንግዲህ ደራሲው ጃክ ካንፊልድ በህይወታችን ውስጥ መቆጣጠር የምንችለው ሶስት ነገሮችን ይለናል። እስቲ አንድ እሳቤያችንን ነው። ሁለት የአእምሮ ምስላችንን ነው። You see, ስዕሉ ማለት ነው የምናየውን፣ እና ሶስተኛ ደግሞ ባህሪያችንን ወይም ድርጊታችንን ነው ይለናል። እና ዛሬ እንደምታውቁት በብዛት ተንቀሳቃሽ ስልኮች ስላለን ከመቀበያው ሳተላይት አጭርና ረጅም ሞገዶችን በመጠቀም በቀላሉ ከሀገር ውጭ እንደውላለን፣ ፎቶ እንለዋወጣለን በ social media ዎች ላይ ወዘተ። እና እሳቢያችንም አእምሯችንም እንደዛው ነው የሚሰራው ነው የሚለን። እና የአእምሮ ኃይልም ልክ እንደ ስልኩ ነው፣ ልክ እንደ ራዲዮ ነው የሚሰራው። እና በሀሳብ ዓለምን እንዞራለን ማለት ነው። You see, ዓለምን እንገዛለን። ከዛም አልፈን ወደ አጽናፈ ዓለም እንዘልቃለን በሀሳብ። እና አእምሯችን ከፍተኛ የመሳብ፣ የመማረክና የማስተላለፍ ኃይል ስላለው ዛሬ በ quantum physics ብትሉ፣ በሜታፊዚክስ፣ በአእምሮ ሳይንስ ጥናት ተመራማሪዎች ባደረጉት ከፍተኛ ጥናት በቀን 1 ሰዓት የአእምሮ ስዕላዊ ስራ ምናባዊ እይታችን ማለት ነው በመማረክ ወይንም በመሳብ ህግ እና በአዎንታዊ ነገሮችን ዘውትር ለራስ በማረጋገጥ ሆን ብለን ስናደርግ ብቻ በአጠቃላይ ያ የ1 ሰዓት የአእምሮ ስራ እኩል ይሆናል ከ7 ሰዓት አካላዊ ወይንም physical work ጋር እኩል ነው ነው የሚለው። ያ ነው ጥናቱ የሚያሳየው። እና ይህ ደግሞ ከምንፈልገው ነገር ረገድ ማለት ነው። ለምሳሌ ከግባችን ስኬት ይሁን በገንዘብ ሚሊዮነር ለመሆንም ይሁን በአእምሯችን የመሳብና የመማረክን ህግ በመጠቀም ልናሳካ እንደምንችል ነው ያረጋገጡልን ማለት ነው። ምክንያቱም ቅዱስ መጽሐፍ ላይ ሰው እንዳሰበው ይሆናል ብሎናል ልበ አምላክ ዳዊት። ስለዚህ ተመሳሳይ ነገሮችን ይሳሳባሉ ማለት ነው። እዚህ በአማርኛ አባባል አለው ብዙ ጊዜ የምጠቀመው፣ የፈሩት ይደርሳል፣ የጠሉት ይወርሳል እንደሚባለው ሁሉ ያመንነው የጥላቻ ሆነ የፍቅር ስሜት ይደርስብናል ማለት ነው። ለምን ብትሉ ለዛ ስሜት ኃይል ስለሰጠነው ማለት ነው። አምነነው። እዚህ የፈራነውን የጠላነውና ያመንነውን ስሜት ስለሆነ እና በአንጻራዊንም በተቃራኒ ያንን ስሜት በአዎንታዊና በገንቢ ቀይረን ስንመለከት እውነት ለመናገር ሁለቱም opposite side ኦች፣ የተቃራኒ side ኦች እኩል ክብደት አላቸው። እና ከአእምሯችን እሳቤ ፍላጎት ትዕዛዝ በመውሰድ በመርህ ደረጃ ተግባራዊ ይሆናሉ ማለት ነው ሁለቱም side ኦች። እና አዎንታዊና ገንቢ ነገሮችን ሆን ብለን ዘውትር ስናስብ የምናስበውና የምንማርከው አዎንታዊና ገንቢ ነገሮችን ነው ማለት ነው። እና በአንጻሩም አንድ አይነት ነው እውነት ለመናገር በተቃራኒው ማለት ነው። ምክንያቱም ይህ ዓለም ሚዛናዊ ስለሆነ ማለት ነው። የሚደንቀው ሀሳባችን ከኛም አልፎ ሀሳባችን ሰዎችና ነገሮች ላይ ተጽዕኖ ያመጣል። እስኪ እንደውም ጃፓን ውስጥ አንድ የጥናት ተመራማሪ ዶክተር ማሳሩ ኢሞሞቶ የተባለ የውሃ ናሙና ወስዶ ተማሪዎችን ሰብስቦ በዝርግ ሳህን ላይ ውሃ ሞልቶ በመካከላቸው አስቀምጦ በውስጣቸው ያለውን አሉታዊና አፍራሽ ሀሳብ ውሃውን እያዩ እንዲያስቡ ካደረገ በኋላ transfer አድርጉ ማለት ነው ያን ሀሳብ እና ዝርግ ሳህኑ ወስዶ ፍሪጅ ውስጥ ያስገባዋል። እና ከትንሽ ቆይታ በኋላ ተማሪዎቹ ፊት ያንን ወደ በረዶ የተቀየረውን ዝርግ ሳህን ከፍሪጅ ውስጥ አውጥቶ ሲያሳያቸው ያ አሉታዊ ኃይላቸውን ያስተላለፉበት ውሃ ወደ በረዶ ተለውጦ የሚመስለው ምንድን ነው? ጨለም ያለና ደመናማ መስሎ ነው የተመለከቱት። እና በተመሳሳይ ሙከራ ሌላ በውሃ የተሞላ ዝርግ ሳህን አምጥቶ ተማሪዎቹ መሃል አስቀመጠና አሁን ደግሞ በአዎንታዊ፣ በምስጋና፣ በምርቃት፣ በጥበብ፣ በጸጋ የተሞላና ገንቢ የሆነ እሳቤ ወይም ሀሳብ ውሃውን እያዩ እንዲያስቡና እንዲያስተላልፉ ውሃ ላይ ያንን ኃይል ማለት ነው ካደረገ በኋላ ያንኑ በውሃ የተሞላ ዝርግ ሳህን ፍሪጅ ውስጥ አስገባው እና በተመሳሳይ ከትንሽ ቆይታ በኋላ በረዶ የሚያምር ቅርጽ ይዞ ተመለከቱት ነው የሚለው። ስለዚህ አሉታዊና አዎንታዊ የሆኑ ሀሳቦችን የራሳቸውን ቅርጽ እንደሚይዙ አሁን አወቅን ማለት ነው። እና በሳይንስ እንዳስተማሩን የሰው ልጆች ሰውነት በግምት ከ75 እስከ 85% ወይም በመቶ ውሃ የያዘ ነው። እና እሳቤያችን ልክ ዝርግ ሳህኑ ላይ እንዳለ ውሃ የገዛ አካላችን ውስጥ ያለውን የውሃ መጠን ላይ ከፍተኛ ተጽዕኖ አለው ብሎ ነው ጥናቱ የደመደመው። በጣም የሚገርም ነው። እና እኛ ላይ ብቻ አይደለም፣ እርስ በእርሳችን ላይም ሁላችንም ሰዎች ስለሆን ማለት ነው ከባድ ተጽዕኖ አለው። ስለዚህ ይህ ለግል ስኬታችን ምን ተጽዕኖ አለው ብትሉ ነው የሚለን ጸሐፊው። ምርታችን፣ ሀሳባችን አይሸጥም ወይንም ደንበኞች አይገዙትም፣ ታሪኬን አይወዱልኝም፣ ያመለከትኩትን ስራ አላገኝም ወዘተ ብለን ስንልና ስናስብ ያንን በውስጣችን ያለውን የታመቀ ከባድ የሀሳብ ኃይል ከኛ ቀድሞ ነው ቦታው ላይ እንዲገኝ ያንንና የምንፈልገውን ስኬት እንዲያደናቅፍ እየላክን መሆናችንን መገንዘብ አለብን ይላል። You see፣ ይሄ በጣም አስፈላጊ ነገር ነው ለማወቅ። ምክንያቱም ቅድም እንዳልኩት እሳቤያችን ዓለምን ይዞራል፣ you see፣ ዓለምን ይገዛል። ከማግኔት የበለጠ ከፍተኛ የመሳብና የመማረክ ኃይል አለው። ያሰብነውን ወደኛ ለማምጣት ቀደም ብሎ መንገዱን እየጠረገ ኑሯችን ላይ ያሳየናል ማለት ነው። እና በተለይ ከሰዎች ጋር ስንዋዋል ወይም deal ስናደርግ ከመገናኘታችን በፊት ጉዳያችንን ለማስፈጸም እሳቤያችን ከኛ ቀድሞ ሊደርስ እንደሚችል ማወቅና መገንዘብ ነው ደራሲው ለማስገንዘብና ለማስረዳት ነው የፈለገው መጽሐፉ ላይ። ስለዚህ ለውጭና ከውስጥ ለሚወጡ አፍራሽ እሳቤዎች ተጋላጭ እንዳንሆን ሆን ብለን በየቀኑ አዎንታዊ ነገሮችን ሰዎች ላይና ራሳችን ላይ ማሰብና መናገር አለብን ማለት ነው። ስለዚህ ጎበዝ፣ ለእኛ እጅግ በጣም ወሳኝ ነው የአእምሯችንን ኃይል መማር። ገባችሁ? እና ምክንያቱም ማየት ያለብን ይላል ደራሲው፣ ወደንም ጠላንም ህይወታችን ላይ የምናየው እውነታ የእሳቤያችንና የስሜታችን ምክንያት ሳይሆን ሊደርስ የሚችለው ነገር የነዚህ የእሳቤያችንና የስሜታችን የፍጥረት ውጤት ነው ነው የሚለን። ስለዚህ እሳቤያችንና ስሜታችን ከፍተኛና ከባድ ልዕልና ኃይል አለው ማለት ነው ህይወታችን ላይ እና ሰው ልጆች ላይ ማለት ነው፣ አካባቢያችን ላይ። እና ለዛ ነው መልካሙን አስቡ የምንባለው። በጣም attract ያደርጋል። እና ጎበዝ፣ ዘውትር ጠንካራ ነኝ ስንል ጥንካሬን ነው የምንስበው። ጤነኛ ነኝ ስንል ጤናን ነው የምንስበው። You see፣ ሀብታም ነኝ ስንል ሀብትን ነው የምንስበው። እና የምንስበው ያንን መሆን አለበት። እና ግን በተቃራኒውም እንደዛ ነው። You see፣ አንድ ነገር ማስታወስ ያለብን ለሰው ሳይሆን መጀመሪያ ለራሳችን ነው የምንለው። እና ያንን ነው መለማመድ ያለብን። እና ደስ የሚለው የሰው ልጅ ነንና ምርጫው የኛ ነው። እና አንዳንዶች አሉ እኔ እኮ እድል የለኝም እያሉ እድላቸውን የሚገሉ ሞልተዋል። እውነት ለመናገር እረፍት የለኝም ወይንም ቺስታ ነኝ እያሉ ድህነትን፣ ጭንቀትን እና ሌሎች አሉታዊ የሆኑ ነገሮችን የሚስቡ አሉ። ግን በተለይ ስለ ራሳችን ከአፋችን ለሚወጣው ቃል ለራሳችን ያለን አመለካከት ከፍተኛ አስተዋጽኦ ስላለው ጎበዝ ያንን ለመማረክ መስራት መለማመድ አለብን ማለት ነው። ስለዚህ በቃ ሁሉንም መጥፎ ነገሮች ሰዎች ያሉንንም እና በማወቅም ሆነ ባለማወቅ ራሳችንን ለራሳችን ያልነውን አሉታዊ ነገሮችን ሁሉ አራግፈን አራግፈን በአዎንታዊ በሆኑ ነገሮች ቀይረን ዘውትር ለራሳችን ጥሩና አዎንታዊ ነገሮችን በመናገር መማር መለማመድ አለብን ይላል በድጋሚ። እና ደራሲው አክሎም ሁሉም እሳቤዎቻችሁ ንዝረት ያላቸው መልእክቶች ናቸው ይለናል። ስለዚህ ተቀባዩ በአካል ሳያገኛችሁ ያንን ንዝረት አስቦበትም ወይም ሳያስብም ይሰማዋል ነው የሚለው። ስለዚህ ለምሳሌ ስራ አመልክቼ ለስራው ብቁ ሆኜ እያለ አይቀጥሩኝም የሚል እሳቤ በውስጤ ጥርጣሬ ከኔ ቀድሞ ያንን አሉታዊ መልእክት ይዞ ቦታ ላይ ከኔ ወጥቶ በመላክ ማለት ነው። እኔ በመላክ እድሌን እዘጋለሁ ማለት ነው፣ ገና እዛ ቦታ ላይ ሳልደርስ። እስኪ በአንጻሩ ደግሞ በብዛት ስኬታማ የሆኑ ሰዎች በሚያደርጉት ነገር ውጤታማ ሲሆኑ እናያለን። እና ያ ውጤታማ የሚሆኑበት ምክንያት በሙከራና በስህተት ያንን master ስላደረጉት በቀላሉ ከኛ ልበ ሙሉ እና ወይንም በራሳቸው በመተማመን ሲያደርጉት እናያለን። ወይ እንደዛ መስለው የሚታዩ እና ያንን የስኬት እሳቤ ንዝረት ቀድመው ነው የሚልኩት። እና በብዛት ቦታ ላይ ከመድረሳቸው በፊት ጉዳዩ በሙሉም ባይሆን በከፊል እነሱ በሚፈልጉት መልኩ አልቆ ይጠብቃቸዋል ማለት ነው። እንደውም ቦታ ላይ መገኘት አያስፈልጋቸውም። አንዳንዴ በብዛት በስልክ ይጨርሱታል። ግን ቦታ ላይ ሲገኙ የሚገኙት ለአንዴና ለመጨረሻ ጊዜ ጉዳያቸውን ለመዝጋት ነው። ጉዳዩን ለማስፈጸም ሳይሆን ለመዝጋት ነው የሚያገኙ በቃ። እና ማራኪ ወይንም የስበት ህግን ስንጠቀም እሳቢያችን በንዝረት ነው ማለት ነው መልእክቱን ካለንበት ወደምንፈልገው ቦታ የምንልከው። You see፣ ልክ እንደ ስልክ every vibration፣ አሁን የኔ ድምፅን ስትሰሙ በንዝረት ነው የሚደርሳችሁ። ነገር ግን በብዛት ለምሳሌ አዲስ መኪና ስንፈልግና ያንን እሳቤ ስንልክ መኪናው በቀጥታ እኛ ጋር ይመጣል ማለት አይደለም። You see፣ አንዳንዴ ይሆናል በእርግጥ፣ ግን በብዛት የምናገኘው የምንፈልገው መኪና ለመግዛት የሚያስችለንን መንገድ ነው የስበት ህጉ የሚያመጣልን። You see፣ እንደ ገቢ ምንጭ ሊሆን ይችላል፣ እንደ አቅም ወይንም መጽሐፍ ላይ ወይንም የምንዋዋላቸው ሰዎች ሊሆኑ ይችላሉ ያንን ነገር የሚያመጡልን። ብቻ የምንፈልገው መኪና ሊያስገዛን ወይንም ሊያሰጠን የሚችል ወይም የሚችለው መንገድ ያበጅልናል ማለት ነው። ስለዚህ የስበት ህጉ የምትፈልጉትን ነገር እንዲሳካ መንገዶችን ነው የሚያበጅላችሁ፣ የሚሰራላችሁ ማለት ነው የሚለን። You see፣ በቀጥታ ስበን ወደ ራሳችን ባናመጣውም በተዘዋዋሪ ባልጠበቅነው መልኩ ይመጣልናል ማለት ነው። You see፣ ሰዎች እንደውም የፈለጉትን ነገር በብዛት ባልጠበቁት መልኩ በስጦታ መልክ ሆነ በውርስ ወይ ሰዎች መጥተው የንግድ አጋራቸው እንድንሆን ጠይቀውን ወይ ጥሩ ስራ ይዘን ሊሆን ይችላል። ብቻ በህይወታችን ደርሶብን ሊሆን ይችላል። ወይም ደግሞ በሌሎች ሰዎች በምስክርነት ሰምተናል በእርግጠኝነት። እና የማራኪ ወይንም የስበት ህግን ስንጠቀም እሳቢያችን በንዝረት መልኩ የምንፈልገውን ነገር እንዲያቀርብ በድርጊታችን ማረጋገጥ ይጠበቅብናል ማለት ነው። You see፣ ማሰብና ውስጣችን ያለውን ያንን still voice ማዳመጥ ይኖርብናል ማለት ነው። እስኪ እንዲያደርግ ወዲያው በጣም የሚገርም ነው። ይሄ በደመነፍስ ነው አንዳንድ የምናደርገው። በጣም ይገርመናል። ማን እንደሚነግረን አናውቀውም፣ ግን ይነግረናል። እና ያንን ነው I think ማረጋገጥ ያለብን ነው የሚለን። ምክንያቱም ያሰብነውና ያለምነው እየመጣ እንደሆነ ስለሚሰማን ይላል ስሜታችንን ይቀሰቅሰዋል ወይም ያነቃቀዋል ማለት ነው። እዚህ ለዛ ነው የምንፈልገውን ነገር በግልጽ ጽፈን ስናስቀምጥ አስፈላጊነቱ በውስጣችን የሚጨምረው ማለት ነው። You see፣ እና ደራሲው ጃክ ካንፊልድ ሚስጥሩ ወይንም The Secret የሚባለውን ፊልም እና መጽሐፍ ላይ ሀሳቡን አዋጥቷል፣ በመጽሐፉም አበርክቷል እና በጣም ትልቅ ቦታ አለው እዛ ቦታ ላይ። እና ፊልሙ ላይ ከቅዱስ መጽሐፍ ላይ የወሰዱትን ሶስት መረጃዎች ወይንም ደረጃዎች የሚሏቸውን የህይወት ደረጃዎች ይሏቸዋል። እነዛን አስቀምጠዋል። እነሱም ጠይቅ፣ እመንና ተቀበል ናቸው። እና ጠይቅ የሚለውን ሰፋ አድርጎ በጥልቅ ይመለከተዋል። አንድ ፐርሲ ሮስ የተባለ ጸሐፊ በእኔ አስተያየት መጠየቅ በዓለም ላይ በጣም ኃይለኛ እና ችላ የተባለ የስኬትና የደስታ ሚስጥር ነው ይላል። Interesting። እንግዲህ ለምሳሌ ታሪክ በመጠየቅ ብቻ አስደናቂ ሀብቶች ባገኙ አስገራሚ ሰዎች ተሞልቷል ነው ይላል። ሰዎቹም ጽፈዋል ያንን። ሆኖም ግን ይላል መጠየቅ በጣም ኃይለኛ ከሆኑ ስኬት መርሆች አንዱ ቢሆንም በጣም በሚገርም ሁኔታ አሁንም ብዙ ሰዎች ወደኋላ የሚመልስ ፈተና ነው ይለናል። መጠየቅ በጣም የሚገርም እኮ። እና ብዙ ሰዎች አይጠይቁም ይላል። You see፣ ይቋምጣሉ ወይንም ደግሞ ይመኛሉ፣ ግን አይጠይቁም ይላል። እና በጣም የሚገርመው ለምንድን ነው ግን ሰዎች የማይጠይቁት ብሎ ሲመልስልን ለማኝ ወይንም ሞኝ ወይንም ደግሞ ይሄ የማይረባ ወይንም ከሰው ዝቅ ያለ መስለው መታየት ስለማይፈልጉ ነው ይላል። I think ይሄ የ ego ም ጉዳይ ነው እውነት ለመናገር። እና ከዛም በላይ የሚፈሩት ግን ይላል ብዙውን ጊዜ ሲጠይቁ ከሰዎች የእምቢታን አጋጣሚ ነው የሚፈሩት ይላል። እስኪ እምቢ ትለኛለች ወይንም እምቢ ይለኛል ብለው በቅድሚያ ያንን የኃይል ስበት ስለሆነ የሚልኩት በብዛት እምቢታን ይቀበላሉ ይላል። ምክንያቱም የጠየቁትን እምቢታ ስለሆነ ማለት ነው። እና የጠየቅነውን ደግሞ ለመስጠት ብዙ ጊዜ አያሳፍረንም። You see፣ ጠይቅ ይሰጣል የሚለውን ሕግ በአሉታዊ መንገድ ሳያውቁት ተግባራዊ ስላደረጉት ማለት ነው። You see፣ እና በጣም የሚያሳዝነው ነገር በእውነቱ ሰዎች ራሳቸውን አስቀድመው ውድቅ ማድረጋቸው ነው ይላል። You see፣ እና በጣም የሚገርመው የራሳቸውን እድል ከማንም በፊት በእምቢታ ይዘጋሉ ይላል። እና ብዙውን ጊዜ ሳይጠይቁ ተስፋ ቆርጦ ይተውታል። ገና ለገና እምቢ እንባላለን በሚል ማለት ነው። ይሄ ከፍርሃት ጋር የሚያያዝ ነገር ነው። ስለዚህ አይ አይሆንም ብላችሁ አታስቡ። የምትፈልጉትና የጎደለውን ሁሉ ለመጠየቅ ድፈሩ ነው የሚለን። እና ካልሆነ እምቢ ወይንም አይሆንም ይላሉ። ግን መጠየቅ ከጀመርንበት ጊዜ የከፋ ቦታ ላይ አይደለንም ማለት ነው። እዚህ እዛ ቦታ ላይ ያለ ነው። ድጋሚ መጠየቅ እንችላለን። በእርግጥ እምቢ ስንባል ጥሩ ስሜት አይሰማንም። ግን ከ10 አንድ ወይንም ከ100 አንድ እሺ ይላል ማለት ነው፣ በተደጋጋሚ የምንጠይቅ ከሆነ። ይሄ የታወቀ ነገር ነው። ይሄ ratio አይደለም እንዴ? ግን ከልብ የምንፈልገው ነገር ከሆነ ገሃነምን እናቀዘቅዛለን እንጂ ከመጠየቅ ወደኋላ አንልም። ይሄ ደግሞ የታወቀ ነገር ነው። እና ግን በጣም ደግሞ አንዳንድ ጊዜ በቀላሉ እሺ ካሉን ደግሞ መጠየቅ ከጀመርንበት በጣም የተሻለ ቦታ ላይ እንሆናለን ማለት ነው። ስለዚህ ለዛ ነው የተሳካላቸውን ሰዎች ስናይ ከኛ በላይ ኃይል ኖሯቸው ሳይሆን አውቀውም ሳያውቁትም የፈለጉትን ነገር በመልካም እሳቤ የመማረክና የስበትን ሕግ በመርህ ደረጃ ተግባራዊ ያደርጉታል። እና የጠየቁት ጥያቄ እጅግ በጣም ውስንና ዝርዝር ፍላጎታቸውን ስለሆነ ከዛ ይሄንን ካደረክልኝ እንዲህ አደርጋለሁ ይላሉ። አሁን እነዚህ ሰዎች ሚስጥሩ ወይንም የስበት ሕጉ አውቀውትም ሳያውቁትም ገብቷቸዋል ማለት ነው። ስለዚህ ሲቀበሉ መስጠት እንዳለባቸው ያውቃሉ። በጣም የሚገርመው እንዴት እንደሚመጣና አመጣጡን አይጠይቁም። ዋጋው ስንት እንደሆነ ወይም ስንት እንደሚያወጣ አይጠይቁም። በዝርዝር ይሄን እፈልጋለሁ እና ውስን በሆነ መልኩ ይጽፉና ይጠይቃሉ። እዚህ በመጻፍ ነው የሚጠይቁት ሁሌ። ለዛ ነው list የሆነ ዝርዝር የሆነ ግብ የሚያስፈልገን። You see፣ ገንዘብም ከሆነ የሚጠይቁት በአሃዝ የሚፈልጉትን ጽፈው ከተሳካልኝ ይህን እሰጣለሁ ብሎ ይጠይቃሉ። እና ጀግኖች ብቻ ለመጠየቅ ፈቃደኛ መሆን አለብን ማለት ነው። በቃ ዘውትር ግን ማንን ነው የምንጠይቀው ነው ጥያቄው። ለፈለግነው ነገር እንዴት ነው የምንጠይቀው ለሚለው የአላዲንን ተጽዕኖ ብሎ ከአላዲን ታሪክ ያገኘውን አምስት ጉርሻዎችን ያካፍለናል ጸሐፊው። አንደኛ የሚለው ምንድን ነው? ለማግኘት የምትጠብቁ ከሆነ ጠይቁ ይለናል። አንደኛ እሱ ነው። አሁን አገኛለሁ ብላችሁ በአዎንታዊ ተስፋ ጠይቁ። ሁለተኛ ይለናል። ሁለተኛ የሚለው ምንድን ነው? እንደምታገኙ በሀሳብ ገምቱ ይለናል። እንደምታገኙ በሀሳብ ገምቱ። እድገቱ፣ ስልጣኑ፣ ገንዘቡ፣ የነፃ ትምህርትም እድሉም ወዘተ እንደምታገኙት በሀሳብ ገምቱ። በቃ ያ positive ሀሳብ ነው። እና ሶስተኛ ሊሰጣችሁ የሚችለውን ሰው ጠይቁ ነው። በቃ አራተኛ ስትጠይቁ ግልጽና ውስን ሁኑ ነው። ቅድም እንዳልኩት you see፣ ለምሳሌ ገንዘብ ከሆነ የምትፈልጉት ብር እፈልጋለሁ አትበሉ። በቃ አለቀ። የምትፈልጉትን በአሃዝ አስቀምጡ ነው የሚለው። ምክንያቱም 1 ብርም 1000 ብርም ብር ነው። ስለዚህ 50 ብር ከሆነ የምትፈልጉት 50 ብር ብላችሁ ግልጽና ውስን በሆነ መልኩ ጠይቁ፣ ጻፉና አስቀምጡ ነው። በቃ አለቀ። እና የስበት ህግን በመጠቀም ተግባራዊ ያደርግላችኋል የሚለው law of attraction። አምስተኛ የሚለው በተደጋጋሚ ጠይቁ ይለናል። እንደውም the most amazing መምህር ክርስቶስ ምንድን ነው ያለው ቅዱስ መጽሐፍ ላይ? እንደውም ወዳጅ ስለሆነ ተነስቶ ባይሰጠው እንኳን ይላል፣ ስለ ንዝነዛው ተነስቶ የሚፈልገውን ይሰጠዋል ይላል፣ ለጠያቂው ማለት ነው። እኛ ሰዎች ሆነን የጠየቅነውን የምንሰጥ ከሆነ የፈጠረን አምላክ በትክክል የጠየቅነውን እንዴት አይሰጠንም ይላል። አለቀ በቃ። ከዚህ በላይ ምን አለ? እና እዚህ ጋር ዋናውን ነገር የምትፈልጉትን ነው መጠየቅ ያለባችሁ ነው። ለምሳሌ አንድ ሴት ይላል ትክክለኛ ትዳር እንዴት ነው መሳብ የምችለው ብላ ጃክ ካንፊልድን ትጠይቀዋለች ማለት ነው፣ ደራሲውን። ከዛ ጃክ ደግሞ ምን አይነት ሰው ነው የምትፈልጊው ብሎ ይጠይቃታል። እሷም ምን አለችው? የማያጨስ፣ ከትዳሩ ውጭ የማይተኛ፣ ስፖርት ላይ ወይንም ስፖርት ላይ ብቻ ሙጭጭ የማይል ምናምን ብላ ብቻ ደረደረችለት። ጃክም ምን አላት? ጃክም ደራሲው ምን አላት? ይሄ አይሰራም አላት። ምክንያቱም ሰውየው ላይ የማትፈልጊውን ወይንም negative ነገር ላይ ነው እያተኮርሽ ያለሽው። ግን አንቺ የምትፈልጊውን ነገር ለመሳብ ወይንም ለመማረክ የምትፈልጊው ነገር ላይ፣ ሰውየው ላይ የምትፈልጊው ነገር ላይ አተኩሪ፣ ህይወትሽ ላይ የምትፈልጊው ነገር ላይ አተኩሪ ነው። በቃ ትዳር ላይ የምትፈልጊው ነገር ላይ አተኩሪ ነው ያላት። እና እንዲሆንልሽ የምትወጂውን ነገር ጻፊ አላት። እና ሴትዮዋም ያንን አድርጋ የምትፈልገውን ሰውዬ I guess ከጥቂት ጊዜያት በኋላ አገኘች። እና ሚሊዮን ዶላር ለመማረክ ሊሆን ይችላል፣ ወይንም ጥሩ ትዳር፣ ጥሩ መኖሪያ ቤት ሊሆን ይችላል ለመማረክ የምንፈልገው። ግን ለመሳብ የምትፈልጉትን ነገር ሁሉ የዓለም አቀፍ መመሪያ አካል ስር ስለሆነ እንደምታገኙት እመኑ ነው የሚለው። በቃ አለቀ። ምክንያቱም ከሁሉም በላይ የሰው ልጆች ናችሁና፣ ስለዚህ እዚህ ዓለም ላይ የስልጣን ተዋራጅ እርከናችሁ ከምትፈልጉት ትርኪ ምርኪ material ቁስ በላይ መሆናችሁን እመኑ ነው የሚለው። በቃ አለቀ። ምክንያቱም የሰው ልጅ መጀመሪያ ነው። ሰው ሁሉ ነገር ከስሩ ነው አይደለም እንዴ? That's what ቅዱስ መጽሐፎች የሚነግሩን እሱን ነው። ያንን እመኑ ነው። እና ደመነፍሳዊ ስጦታችሁን ወይንም intuition ኣችሁን እመኑ ነው የሚለን። ያንን ስሜት ለይታችሁ ካወቃችሁ ወይንም ይሄ still voice የሚሉት አለ በውስጣችን ያለውን እሱን ለይታችሁ ካወቃችሁ እና ወዲያው ስትሰሙት act ካረጋችሁ የምትፈልጉት ይሆንላችኋል ነው የሚለን። በቃ አለቀ። በጣም የሚገርማችሁ ለምሳሌ አንዳንዴ ተቀምጠን በደመ ነፍስ የሆነ ነገር እንድናደርግ በውስጥ ስሜታችን ይነግረናል አይደለም? ግን በብዛት ሰምተን ችላ እንላለን፣ ወይ ደግሞ ቶሎ ወዲያውኑ አናደርገውም። ግን ሌላ ሰው የተሰማውን ስሜት ተቀብሎ አድርጎ እንደተሳካለት ሲነግረን ያንን ስሜት እያስታውስን ወይንም እንድናስታውስ ያደርገናል ማለት ነው። ያ ደግሞ ከፍተኛ ቅሬታ ውስጥ ሊከተን ይችላል። ምክንያቱም የራሳችንን ሕግ ስላልተከተልን ማለት ነው። ግን ብዙ ሰዎች ይላል ደራሲው ባሉበት ቦታ ተመቻችተዋል ይላል። በቃ ይህ በቃ ምቾት ውስጥ ገብተዋል። የተለየ ነገር ሳይፈልጉ ቀርተው ሳይሆን የሰፈሩበት ቦታን በምርጫ እዛ ላይ ተቀምጠውበታል። በቃ ስለዚህ ሌላ ቦታ መሄድ አይፈልጉም። ስለዚህ ከዚህ ምቾት ለመውጣት ሆን ብላችሁ በማቀድ የምትፈልጉትን ነገር በዝርዝር በመጻፍ ትንሿን ግብ ለማሳካት ጉዞ ጀምሩ ነው የሚለን። ምክንያቱም ምቾት ሲባል አንድ ነገር አለ። የተደላደለ ኑሮ ብቻ አይደለም ምቾት። የድህነት ቀንበርን ተሸክሞ መኖሩም የምቾት ምርጫ ነው ይላል። ሰውየው በድህነት ውስጥ ተመችቶት እየኖረ ነው ማለት ነው። በቃ አለቀ። ያንን ነው የሚለው። እና የመማረክና የመሳብ ህግን ለመጠቀም መጀመሪያ የምትፈልጉትን እቅድ በዝርዝር መጻፍ አለባችሁ ነው የሚለን።
እና በተደጋጋሚም I think ብዙ ጊዜም ያነበብኩት መጽሐፎች የሚናገሩት እሱ ነው። በቃ አስቡት፣ ጻፉት ነው። በቃ አለቀ። አስቡት፣ ጻፉት፣ ስሩት፣ ይሆናል ነው። በቃ አለቀ። እና የመሳብ ሕግ እንደ መሬት ስበት ነው ነው የሚለው። ምክንያቱም ከመሬት ውጭ ዛሬ በሳይንስ ነው እንግዲህ በማንኮራኩር ያንን የስበት ሕግ በጥሰን የወጣ ነው እንጂ ምንም ነገር አያልፍም ከመሬት። ሁሉ ነገር ወደ መሬት ነው የሚስበው፣ የሚሳበው ማለት ነው። Even ጨረቃ ትሳባለች በመሬት። እና ያ ስበት ነው እንድንኖር ያደረገን፣ መሬት ላይ እንድንንቀሳቀስ ያደረገን ማለት ነው። ሁሉን ነገር ስነ ስርዓት ይዞ እንዲጓዝ ያደረገው ያ መሬት ስበት ነው። እኛም ያ ስበት ሕግ በውስጣችን አለ፣ መሬት ውስጥ ስለምንኖር ማለት ነው። እስኪ መሬት ላይ ስለምንኖር እና ሁሉም ነገር በህይወታችን ውስጥ የማረክነው የሳብነው እኛው ነን። እስኪ እንደዛ ነው የሚለን። እና በባህሪያችን ሊሆን ይችላል፣ በእሳቤያችን፣ በትንግርታችን ወይንም በቲቪ ፊልም ላይ ባየነው ወይ በሬዲዮ ባዳመጥነው፣ social media ላይ ባየነው ስዕል፣ ያ ሁሉ ነገር ከፍተኛ ተጽዕኖ አለው ህይወታችን ላይ ነገሮችን ስቦ ለማምጣት፣ በመልካምም በተቃራኒው ማለት ነው። ስለዚህ ስለፈለግነው መልካም ነገር ብቻ ማሰብ መቻል ይኖርብናል ይላል። ብንችል ከሆነ በቃ positive፣ በአጠቃላይ positive እየኖርን እያሰብን መኖር አለብን ነው የሚለን በቃ። አዎ፣ ምክንያቱም የምንፈልገው መልካም ነገሮች ለመማረክና ለመሳብ ሆን ብለን ጥሩ ነገሮችን ማሰብና መልእክቱን ማስተላለፍ አለብን ይላል። እስኪ ዝም ብሎ በጭንቀት እና በፍርሃት የዓለምን ምግብ ችግር ወይንም ጦርነት ወይንም በሽታ መዋጋት አይቻልም። ሆን ብለን እንደ ግብ በመጻፍና ያንን በመተግበር ነው ለውጥ ለማምጣት የምንችለው። ያን ለውጥ ደግሞ ለራሳችን፣ ለቤተሰቦችን፣ ለሀገራችንም ሊሆን ይችላል እና ከፍተኛ ተጽዕኖ አለው እና የምንፈልገውን ነገር መሳብ እንችላለን ነው በቃ አለቀ። እና ሰዎች ላይ፣ ነገሮች ላይ ጥሩ ስሜት እንዲኖረን ወይም እንዲሰማን ሆን ብለን ራሳችንን ማስተማር አለብን ይላል ደራሲው። እና አመስጋኝ መሆን አለብን። ያ ደግሞ big big በቃ እና የተሰጠኝን ተቀብያለሁ፣ ለዛ ደግሞ አመሰግናለሁ። ስለዚህ ባለኝ ምስጋና አቀርባለሁ። ስለዚህ አእምሯችን ውስጥ አቆይተን ዘውትር የምናዝናናው እሳቤና ሀሳብ እና በአፍ ተናግረን ህይወት ስንሰጠውና በወረቀት ጽፈን ስናስቀምጠው ማግኔት ሆነ ማለት ነው። ለምን ብትሉ በሀሳብ ስለሆነ የምንስበው፣ ሀሳባችን ከስሜታችን ጋር ሲቀላቀል ኃይለኛ ማግኔት ነው፣ ቅድም እንዳልኩት። እና ስለዚህ ጸጋ፣ ሞገስ፣ ስምረት፣ ደግነት፣ ምሕረት፣ ውበት፣ ባለሟልነት ለዛ ባለው ሁኔታ ካሰብን እና መጠየቅ፣ ማመን፣ መቀበልን መማር፣ መለማመድ አለብን ማለት ነው። እስኪ የዛኔ ነው ሐዋርያው ቅዱስ ጳውሎስ እንዳለው እንግዲህ ይላል በእኛ ላይ የሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ እጅግ አብልጦ ያደርግልናል ይላል። ስለዚህ ያንን የምናስበውን ነገር እንዲያደርግልን መልካም ነገሮችን ማሰብ አለብን ማለት ነው። እንግዲህ ያነበብነውን ያዳመጥነውን በልቦናችን ያሳድርብን እያልኩኝ በሚቀጥለው ሳምንት በሌላ መጽሐፍ እስከምንገናኝ ድረስ ሳትረሱት like፣ share፣ subscribe በማድረግ ተባበሩኝ። ስለተከታተላችሁኝና ስላደመጣችሁኝ አመሰግናለሁ። ደህና ሰንብቱልኝ። እግዚአብሔር ይስጥልኝ።